አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ዛሬ የሕያው እግዚአብሔርን ቃል አብረን የምንካፈለው ከማርቆስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ያለው ይሆናል። የማርቆስ ወንጌልን ከምዕራፍ 1 ጀምሮ እስካሁን በተከታታይ እያየን ነው። በእነዚህ ባለፍናቸው ምዕራፎችና ቁጥሮች እግዚአብሔር ብዙ ነገር አስተምሮናል። ዛሬም በዚህ ክፍል ውስጥ አንድ ትልቅ ነገር እንደሚያስተምረን አምናለሁ። አስቀድሜ ካነበብኩ በኋላ አብረን ጌታ እንዲያስተምረን እንጸልያለን። ቃሉን ግን እንዲህ አነባለሁ በኢየሱስ ክርስቶስ ስም። ደግሞም ወደ ምኩራብ ገባ፣ በዚያም እጁ የሰለለች ሰው ነበር። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁት ነበር። እጁ የሰለለችውም ሰው ተነስተህ ወደ መካከል ና አለው። በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳን ወይስ መግደል አላቸው። እነርሱም ዝም አሉ። ስለ ልባቸውም ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ አለው። ዘረጋትም፣ እጁም ዳነች። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት። ይህንን ክፍል የሰጠሁት ርዕስ ልባችን እንዴት ነው የሚለው፣ ልባችን እንዴት ነው? ጌታ አባታችን እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ በመንፈስ ቅዱስ አማካኝነት ይህንን ቅዱስ ቃልህን ዛሬ ለእኔም ለወገኖችም እንደገና እንድታስተምረን፣ እንድታበራልን፣ በቃልህ ጉልበት እንድትፈውሰን፣ አቤቱ ወደ ፈቃድህም ደግሞ እንድትመራን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። የልባችን ሁኔታ ምን ይመስላል? ብዙ ጊዜ ሁላችንም እንደምናውቀው የሰው ልጅ ሕይወት መንፈሳዊ ይሁን ስጋዊ በልቡ ላይ የተመሰረተ ነው። የሰው ልብ ጤነኛ ካልሆነ ያ ሰው በአደገኛ ሁኔታ ላይ ነው ያለው ማለት ነው። የሚገርመው እግዚአብሔር አምላካችንም ከምናችንም በላይ የሚመለከተው ልባችን ነው። ሰው የሚመለከተው ከላይ ያለውን ነው። እግዚአብሔር ግን የሰውን ልብ ይመለከታል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እንደዚህ የሚል ቃል አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እውነቱን ለመናገር ሳሙኤል ያየው የዳዊት ትልቅ ወንድሙ በጣም ያማረ ቁመቱ ረዘም ያለ ለንጉስነት የተገባ እንደሆነ ነበር በሳሙኤል ዓይን። ግን እግዚአብሔር ያለው ምንድነው? አንተ ፊቱን ነው ያየው፣ ቁመቱን ነው ያየው፣ እኔ ግን ልቡን ስመለከት ለምፈልገው ስራ ብቁ አይደለም ብሎ እግዚአብሔር ያንን የዳዊትን የመጀመሪያውን፣ ሁለተኛውንም፣ ሶስተኛውንም፣ አራተኛውንም፣ አምስተኛውም፣ ስድስተኛውም ሌላውንም አልመረጠም። የሚገርመው የተመረጠው ዳዊት ነበረ። ዳዊት የተመረጠው በቁመቱ አይደለም፣ በትልቅነቱ አይደለም፣ በልቡ ትልቅነት ነው። ጌታ ስም ብሩክ ይሁን። ስለዚህ እግዚአብሔር አምላክ በመጀመሪያ ደረጃ በሰው የሚመለከተው ሰውን ሲመለከት የሚያየው ልብን ነው። ልባችን በእግዚአብሔር ፊት የቀና ሲሆን እግዚአብሔር በጎነቱና መልካምነቱን በሕይወታችን ለማሳለፍ ችግር የለበትም። ምክንያቱም የበረከት አምላክ ነው፣ የጸጋ አምላክ ነው። እግዚአብሔር ለሰዎች በጎነቱና መልካምነቱን ማሳለፍ ይፈልጋል። በእግዚአብሔር ቃል ውስጥ በዘዳግም ምዕራፍ 30 ቁጥር 6 ላይ እንደዚህ ይላል ስለ ልብ፣ በሕይወት እንድትኖር አምላክህ እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። ልብ ላይ ስለሆነ ጉዳዩ እግዚአብሔር በሕይወት እንድትኖር አንተንም ዘርህንም ልባችሁን ይገርዛል ይላል። የሚገርመው ንጉሥ ሰለሞን የልብን ዋናነት በተመለከተ ዋና እንደሆነ የሕይወት ጉዳይ የተያዘው ከልብ ጋር እንደሆነ በማወቅ በመረዳት በእግዚአብሔር እውቀት እንደዚህ ይላል። ምሳሌ 24 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫው ከእርሱ ነውና።
አጥብቀህ ልብህን ጠብቅ፣ የሕይወት መውጫው ከእርሱ ነውና። አሳዛኙ ነገር ሰለሞን ለሰዎች ይህንን እውነት አስተምሮ ብዙዎችን ወደ እውነት መርቶ እያለ ግን ራሱን አልመከረም። በእግዚአብሔር ቃል ላይ ስለ ሰለሞን እንደዚህ ተብሎ ተጽፏል። በአንደኛ ነገሥት 11 ቁጥር 4 ላይ ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ይህ ሰው አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ብሎ አስተምሮ ሲያበቃ የራሱን ልብ ግን አልጠበቀም። ሴቶች መጡና ሚስቶቹ መጡና ከእግዚአብሔር ሐሳብ አወጡት። ስለዚህ ያ እግዚአብሔር ሰጥቶት የነበረው ታላቅ ክብር፣ ሰጥቶት የነበረው ታላቅ ጥበብ፣ ታላቅ የሆነ ሞገስ ልቡን ባለመጠበቁ ምክንያት ሲበላሽ እንመለከታለን። በሱ ምክንያት እስራኤል ለሁለት ተሰነጠቀ። በቃ ሊከፈል የማይገባው የእግዚአብሔር ሕዝብ ለሁለት ተከፈለ። ምክንያቱም እግዚአብሔርን አሳዘን ልቡን ባለመጠበቁ ምክንያት። የሚገርመው ነገር እግዚአብሔር አምላካችንም ከኛ የሚሻው ከምናችንም ነገር በላይ፣ ከገንዘባችን በላይ፣ ከምናችንም በላይ ልባችንን ነው። ምሳሌ 23 ቁጥር 26 ላይ ምን ይላል? ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ ልብህን ስጠኝ። ዛሬ እኔንም የሚጠይቀን ነው፣ አንተንም የሚጠይቀው እግዚአብሔር ልባችንን ይፈልጋል። በልባችን ሊሰራ ያለው መልካም ነገር ስለሚያደርግ ልባችንን ካልተገኘ እግዚአብሔር አምላክ በእኛ ምንም በጎ ነገር ለማድረግ ስለማይችል ልባችንን እግዚአብሔር ይጠይቃል። ዓይኖችህም መንገዴን ይውደዱ። ምሳሌ 23 ቁጥር 26። አምላካችን እግዚአብሔር እንድናመልከው፣ እንድንታዘዘው፣ እንድንወደው፣ እንድንከተለው የሚፈልገው በልባችን ነው፣ በአንደበታችን አይደለም። አንድ ጊዜ የእግዚአብሔር ሰው በእግዚአብሔር መንፈስ ተመርቶ ሲናገር ምን ይላል? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ይላል። እግዚአብሔር ሰዎች በአንደበታቸው ቢያመሰግኑት፣ ኦ አንተ ትልቅ ነህ፣ አንተ ንጉሥ ነህ፣ ከአንተ በቀር ሌላ የለም፣ እንዳንተ ያለ መልካም አምላክ የለም እያሉ ግን በልባቸው ግን ያንን የማይሉ ከሆነ፣ ልባቸው ግን ከእግዚአብሔር ጋር ካልሆነ እግዚአብሔር አንደበታቸውን አይመለከትም። ብዙ ጊዜ የምንሳሳተው በዛ ላይ ነው። እግዚአብሔር ልባችንን ነው የሚመለከተው። ስለዚህ በማርቆስ ወንጌል ምዕራፍ 12 ቁጥር 33 ላይ እንደዚህ ይላል፣ በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው ይላል። ጌታ ኢየሱስ ክርስቶስ ነው ይህንን ለፈሪሳውያን የተናገረው። የሚገርመው ነገር ጠላት ዲያብሎስ እንኳ ሲፈልግ ከሰዎች የሰውነት ክፍል የሚፈልገው የሰዎችን ልብ ነው። ይሁዳ እጁም እግሩም አይደለም የተያዘው፣ ልቡን ነው። በልቡ ውስጥ የሰይጣንን ሐሳብ ሲያስተናግድ ጌታ ኢየሱስ ክርስቶስን አሳልፎ በ30 ብር አሳልፎ እንደሸጠ የእግዚአብሔር ቃል ይናገራል። በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እንደዚህ ይላል፣ ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ይላል። በይሁዳ ልብ ውስጥ ሰይጣን ሐሳቡን ካስገባ በኋላ ይሁዳ እንደወጣ ኢየሱስን ለመሸጥ ቅር እንዳላለ፣ ምክንያቱም ልቡን ሰይጣን አግኝቶታል። ስለዚህ እኔና እናንተ ልባችንን በተመለከተ በእውነት ትልቅ ትልቅ ጥንቃቄ ልናደርግ ያስፈልጋል። የዕብራውያንም ጸሐፊ በዛን ጊዜ ለቅዱሳኖች እንዲህ ብሎ ይመክራቸው ነበር። ወንድሞች ሆይ፣ ይህንን የተናገረው ለአሕዛብ አይደለም፣ እግዚአብሔርን ለማያውቁት በኢየሱስ ክርስቶስ ላልዳኑት አይደለም፣ ለዳኑት ቅዱሳን ኢየሱስ ጌታ ነው ብለው ለተቀበሉ ጌታን ለሚያገለግሉ ሰዎች፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ዕብራውያን 3:12። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በእናንተ እንዳይኖር ተጠንቀቁ ይላል። ስለዚህ የሰው ልብ ትልቅ ቦታ አለው በእግዚአብሔር ፊት። ከእግዚአብሔር ሐሳብ ጋር እንዳንተላለፍ፣ ከእግዚአብሔር ጋር እንዳንተላለፍ፣ የእግዚአብሔርን ሐሳብ እንዳንስት የኔና የእናንተ ልብ ትልቅ ሮል አለው። ስለዚህ የኔና የእናንተ ልብ ምን ይመስላል? ተመልከቱ። በዚህ ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስ ወደዚህ ምኩራብ ሲገባ እናየዋለን። ቁጥር 1ና 2ን አነበዋለሁ። እንደዚህ ይላል፣ ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበር። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁት ነበረ ይላል። ወገኖቼ እኔና እናንተ ልባችን እንዳይደነዝዝ፣ ልባችን ጠማማ እንዳይሆን ልንጠነቀቅ ይገባል። ለምን ብንል እግዚአብሔር አምላካችን የሰጠንን በረከት እንዳንቀበል ይከለክለናልና ነው። ልባችን ጠማማ ከሆነ፣ ልባችን የደረቀ ከሆነ፣ ልባችን የደነዘዘ ከሆነ፣ የኔ ልብ የደነዘዘ ከሆነ እግዚአብሔር ያዘጋጀልኝን እግዚአብሔር ሊሰጠኝ ያለውን በጎ ነገር ለመቀበል እቸገራለሁ። እግዚአብሔር ስላልሰጠኝ ሳይሆን እግዚአብሔር እኔን ስለማይወደኝ ሳይሆን የኔ ልብ ጠማማ በመሆኑ ምክንያት ማለት ነው። እግዚአብሔር አንተን ስለማይወድ ሳይሆን አንቺን ስለማይወድ ሳይሆን ልብህ በእግዚአብሔር ፊት የቀና ካልሆነ እግዚአብሔር ሊሰጥህ ያለው ነገር ይከለከላል። እና ጌታ ክርስቶስ ወደዚህ ምኩራብ ገባ። አስደናቂ ነገር ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እዚህ ምኩራብ ውስጥ ገባ። በእግዚአብሔር ወልድ ይሄ ምኩራብ በዛ ለተገኙት ቅዱሳን፣ በዛ ለተገኙት አይሁዶች፣ በዛ ለተገኙት እግዚአብሔርን ለሚጠባበቁ ሰዎች እንዴት ያለ መታደል ነው! ምክንያቱም ሊጎበኛቸው የመጣው ሰማያትና ምድርን የፈጠረ፣ ስልጣናትን፣ ኃይላትን፣ ገዢዎችን ሁሉ የፈጠረ፣ ሰማያትን በስልጣኑ ቃል አጽንቶ የያዘ፣ ለሁሉ መልስ ያለው የእግዚአብሔር ልጅ ነው እዛ ምኩራብ ውስጥ የገባው። ከዚህ የበለጠ መታደል የለም። ግን ይሄ በረከት ይዞ የመጣው የእግዚአብሔር ጌታ ኢየሱስ ወደዚህ ምኩራብ በሚመጣበት ጊዜ ሰዎች ልባቸው ምን ነበረ? ምን ያስብ ነበር? የሚገርመው ቃሉ ይላል ሊከሱትም ይላል ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁ ነበር። መቼም ሰው ወደ እግዚአብሔር ቤት ሲመጣ ዛሬ እግዚአብሔር ምን ያስተምረኝ ይሆን? ምንድን ነው እግዚአብሔር የሚናገር ለኔ? ለዚህ መንገድ ላሰብኩት እቅድ እግዚአብሔር ምን ይለኝ ይሆን? ቃሉ ምን ይላል? መንፈስ ቅዱስ ምን ይመክረኛል ብሎ ራሱን አዘጋጅቶ ከእግዚአብሔር ለመማር ነው ሰው መምጣት ያለበት። ግን እነዚህ ሰዎች ሲመጡ ገና ከቤታቸው ኢየሱስን ለመክሰስ ነው የመጡት። የእግዚአብሔር ልጅ በጎ ስጦታ ይዞ የመጣውን፣ ሊፈውሳቸው የሚችለውን፣ ሊቀድሳቸው የሚችለውን፣ እንደገና ካሉበት ሁኔታ ሊያወጣቸው፣ ቀንበራቸውን ሊሰብር፣ የዘር ማንዘራቸውን ሁሉ መርገም ሊያነሳ የሚችለው ኢየሱስ ክርስቶስን ለመክሰስ ነው የመጡት። ምን አይነት ጠማማ ልብ ነው ያላቸው ወገኖች! እኔና እናንተስ ልባችን ምን ይመስላል? ወደ እግዚአብሔር ቤት ስንመጣ አሁን የእግዚአብሔር ቃል በምንሰማበት ጊዜ ልባችን ምንድን ነው? ምን ያስባል ልባችን? ምክንያቱም እግዚአብሔር በጎ ነገር ሊያደርግልን ወዶ ኢየሱስ ክርስቶስን ሰጥቶናል፣ ወደ እኛ አምጥቶታል። አሁን እዚህ ምኩራብ ውስጥ ጌታ ኢየሱስ መጣ። የመጣው ሰዎችን ለመክሰስ አይደለም። ግን ሰዎች ካሉበት አዘቅት ውስጥ ከጠላት ከዲያብሎስ እስራት ነፃ ወጥተው ከኃጢአታቸው ተላቀው በጽድቅና በቅድስና እግዚአብሔር ማገልገል እንዲችሉ፣ የአብርሃም ልጆች የተስፋ ቃሉን ይዘው እንደ እግዚአብሔር ሐሳብ መመላለስ እንዲችሉ ነው ጌታ ኢየሱስ የመጣው። ግን እነዚህ ሰዎች ተዘጋጅተው ይጠባበቁ የነበሩት ለመክሰስ ነው። ማንን ለመክሰስ? የእግዚአብሔር ልጅ ጌታ ኢየሱስን ለመክሰስ። ምን አይነት ክፉ ልብ ነው! ምን አይነት ክፉ ልብ ነው! እግዚአብሔርን እናመልካለን ብለው እግዚአብሔር ቤት ውስጥ መጥተው ከእግዚአብሔር እንቀበላለን እግዚአብሔር ይባርከናል ብለው ከቤታቸው ወጥተው ግን የመጡት በክስ ነው። ወገኖቼ ልባችን ምን ይመስላል? ልብህ ምን ይመስላል ወንድሜ? ልብሽ ምን ይመስላል? የፊታችንን ጉዳይ አይደለም፣ አንደበታችን የሚናገረውን አይደለም። ሰዎች ስለኛ የሚናገረው የኔ ልብ ምን ይመስላል በእግዚአብሔር ፊት? ሰው ፊትን ያያል፣ በእርግጥ እግዚአብሔር ግን የሚመለከተው ልብ ነው። አሁን ይሄ የእግዚአብሔር ጌታ ኢየሱስ ክርስቶስ ወደዚህ ምኩራብ መጥቶ በጎና መልካም የሆነው እግዚአብሔር በረከት ሊያካፍላቸው መጥቶ በረከቱን እንዳይሰጣቸው ልባቸው ግን በጥላቻ ተይዟል፣ በክስ ተሞልቷል፣ በኃጢአት ተሞልቷል። ኃጢአተኝነትና አመፀኝነትን ከውስጣቸው ሊያወጣላቸው የሚችል የእግዚአብሔር ልጅ እዛ ጉባኤ ተገኝቶ እያለ ነገር ግን እነሱ ይህንን እግዚአብሔር የሰጣቸውን እድል አልተጠቀሙበትም። ወንድሜ እግዚአብሔር ሊባርክ ይፈልጋል። እህቴ እግዚአብሔር ሊባርክሽ ካለሽበት ሊያወጣሽ ይፈልጋል፣ ሊያወጣህ ይፈልጋል። ወደ አንተ መጥቷል። በዮሐንስ ወንጌል ላይ ስንመለከት ምዕራፍ 1 ላይ ወደ ወገኖቹ መጣ፣ ነገር ግን አልተቀበሉትም ይላል ስለ ጌታ ኢየሱስ ክርስቶስ። እነሱ ባለመቀበላቸው የእግዚአብሔርን በረከት አለፈባቸው።
ሕይወት አለፈባቸው፣ ጸጋ አለፈባቸው፣ ይቅርታ አለፈባቸው፣ ደህንነት አለፈባቸው። ነገር ግን ዛሬ አንተ ወደ አንተ የመጣውን በቃሉ አማካኝነት በጸጋ ወደ አንተ የሚመጣውን ምንድን ነው የምታደርገው? ልብህ ምንድን ነው የሚያስበው? በዘፍጥረት ምዕራፍ 18 ላይ ሄደን ስንመለከት እግዚአብሔር አምላክ ለአብርሃም ሲገለጥ እንመለከታለን። አብርሃም ድንቅ የሆነ ሰው ነው። በሽምግልና ወራት በድንኳኑ ደጃፍ አጠገብ ቁጭ ብሎ እያለ ሶስት ሰዎች ከሩቅ አየ። ከዚያ በኋላ ይሄ ሽማግሌ ሰው ከድንኳኑ ተነስቶ ሮጦ በግንባሩ ተደፋና ጌታዬ አትለፍብኝ፣ በቃ ያለኝን ትንሽ ነገር ላካፍላችሁ፣ እግራችሁን ታጥባችሁ ትንሽ ነገር ቀምሳችሁ መንገዳችሁን ትሄዳላችሁ ብሎ እግዚአብሔርን ሲጋብዝ እንመለከታለን። በመሰረቱ ወደ አብርሃም እግዚአብሔር በሚመጣበት ጊዜ ፈረሰኛ አስከትሎ፣ ሰረገላ አስከትሎ፣ ቅዱሳን መላእክት አጅበውት አልመጣም። እንደውም ተራ ሰው መስሎ በዛ የሚያልፍ መንገደኛ ሰው መስሎ ነው የመጣው። ግን አብርሃም ቅን ሰው ስለነበረ፣ በረከትን የሚጠብቅ፣ ከእግዚአብሔር በጎ ነገር የሚጠብቅ ሰው ስለነበረ፣ እግዚአብሔርም እንኳን እንደሆነ ባያውቅ በመጀመሪያ እንደ ማንኛውም ሰውም እንኳን መስሎም ቢታየውም ግን ሄዶ በትህትና እጅ ነስቶ ሲጋብዘው እንመለከታለን። ለበረከት ልቡን ያዘጋጀ ሰው ነበር። እኔ እንደ አብርሃም በዛ እድሜ 90 ዓመት ያለፈው ሰው ነው፣ ሽማግሌ ነው። ጊዜው ቀትር ነው ማለት ይሞቃል ጊዜው። እሱ nap ሊወስድበት የሚገባ፣ ሊተኛ የሚገባበት ጊዜ ነው። ነገር ግን እነዛን ሶስት ሰዎች ባየ ጊዜ ሮጠ፣ ተነሳ። እኔ ሽማግሌ ነኝ መሮጥ አያስፈልገኝም አላለም። ምክንያቱም ልቡ የቀና ሰው ነው። በረከትን የሚናፍቅ ሰው ነው። ከእግዚአብሔር እየጠበቀ ያለው ሰው እንዲህ ነው። ልቡ የተዘጋጀ ሰው በትህትና ይታወቃል፣ ካለበት ይነሳል። እነዚህ ሰዎች ግን እስካሉበት ድረስ የእግዚአብሔር ጌታ ኢየሱስ ክርስቶስ መጥቶ እያለ ነገር ግን ልቦናቸው በክስ የተሞላ ነበር። ወንድሜ አንተስ እንዴት ነህ? ልብህ ተዘጋጅቷል የጌታን በረከት ለመቀበል? እና አብርሃም እግዚአብሔርን ጋበዘ፣ ቤቱን ያለውን ባርኮት ለእግዚአብሔር ሰጠ። ከዚያ በኋላ እግዚአብሔር እሱንም ሳራንም ባረካቸው። እግዚአብሔር ስም ብሩክ ይሁን። ልባችን ከተዘጋጀ እግዚአብሔር ይባርከናል። ግን ልባችን ጠማማ ከሆነ ያልፍብናል። ስለዚህ ልባችን ጠማማ ይሁን። ልባችን ሲደነዝዝ እውነትን ለመመስከር አቅም እናጣለን። ምን ይላል ቃሉ? እጁ የሰለለችውንም ሰው ተነስተህ ወደ መካከል ና አለው ይላል ጌታ ኢየሱስ ክርስቶስ። እነዚህ ሰዎች ልባቸው በክስ እንደተሞላ ያውቃል። ሊከሱት እንደተዘጋጀ ያውቃል። በህብረተሰቡ ዘንድ ስለሱ ክፉ ሊናገሩ እንደተዘጋጁ ያውቃል። ሆኖም ግን እነሱ ጥርሳቸውን ይንከሱ እንጂ ለክስ ይዘጋጁ እንጂ የመጣበትን በጎ ዓላማ ግን ከማድረግ ወደኋላ አላለም። ስለዚህ እጁ የሰለለች እጁ የደረቀች ሰው ነበረ በዛ ጉባኤ መካከል እና ያንን ሰው ጠራው፣ ና አለው። የሚገርመው በዚህ ክፍል አንዱ የምመለከተው ምን መሰላችሁ? አሁን በዛ ጉባኤ መካከል መጀመሪያ ሰው ሲገባ ችግር ያለበት የሚመስለው ይሄ እጁ የደረቀ ሽባ ሰው፣ እጁ ሽባ የሆነ በእጁ መስራት የማይችለው እሱ ነው ችግር መጀመሪያ የሚታየው። እጁ የደረቀበት ሰው፣ የሰለለበት ሰው እሱ ነው የሚታየው። ነገር ግን ከዚያ ይልቅ የከፋ ችግር እንዳለ በዚህ ክፍል እንመለከታለን። ያው ምን መሰላችሁ? የደረቀ ልብ ያላቸው ሰዎች አሉ። እዛ የሰለለ ልብ ያላቸው፣ የእግዚአብሔርን ጸጋ ለመቀበል የማያስችል፣ የእግዚአብሔርን ስጦታ ለመቀበል የማያስችል ልብ ያላቸው ሰዎች አሉ። እውነተኛው ችግር እንግዲያስ የሰለለ እጅ አይደለም፣ የሰለለ እግርም አይደለም፣ ሌላም ሌላም አይደለም። በእርግጥ አዎ ችግር ነው ስንመለከተው፣ ሽባ እጅ ነው ያለው፣ የማይሰራ እጅ ነው ያለው። ግን ይሄ ሰው የእግዚአብሔርን ጸጋና ምሕረት ለመቀበል ያ የሰለለ እጁ አልከለከለው እና ሲለው ተነሳ። እነዚህ ሰዎች ግን still አሁንም ኢየሱስን ለመክሰስ ነው ልባቸው የደረቀ ነው። የሰው ትልቁ ችግር የልብ ድርቀት ነው። ልብ ምን ይመስላል ወንድሜ? ልብሽ ምን ይመስላል? ሌላው ድርቀት፣ ሌላው ችግር መልስ አለው በኢየሱስ። ኢየሱስን እስከተቀበልን ድረስ፣ ኢየሱስ የሚለውን እስከሰማው እስከሰማህ ድረስ ኢየሱስ መልስ አለው። ግን ልቤ ከደረቀ፣ ልብህ ከደረቀ ግን መልስ የለም። ምክንያቱም የሕይወትን ጌታ የሚያስገባ ቦታ በልቡ ስለሌለ፣ እሱ ደግሞ ካልመጣ በሕይወት ውስጥ ለአንተ ሊሰጥህ ያለው፣ ለአንቺ ሊሰጥሽ ያለው በጎ ነገር ይከለከላል ማለት ነው። ስለዚህ ና አለው። ይሄንስ ና። ጌታ ስም ብሩክ ይሁን። እነዚህ ሰዎች ልባቸው ይድረቅ፣ በክፋት ይሞላ እንጂ ኢየሱስ ግን ለዚህ ሰው በጎ ነገር ማድረግ ይፈልጋል። ና አለው። አሁን ጠየቃቸው። ቀላል ጥያቄ ነው። በሰንበት በጎ ማድረግ ተፈቅዷል ወይስ ክፉ? በሰንበት ነፍስ ማዳን ወይስ መግደል ነው ብሎ ጠየቃቸው። ይህ ቀላል ቀጥተኛ ጥያቄ ነው። ግን ልቡ የሰለለና የደረቀ ሰው እውነትን የመናገር አቅም የለው። እያወቀ እንኳን ጠማማ ነው። አይኑ እያየ ጆሮ የሰማውን ነገር ያንን ለመናገር አይችልም። ምክንያቱም በይሉኝታ የተያዘ ነው፣ በጥቅም የተያዘ ነው፣ በክብር የተያዘ ነው፣ በስልጣን የተያዘ ነው። ብዙ ነገሮች አስረውታል። ያውቀዋል ነገሩ፣ እውነቱን ግን መናገር አይችልም። ይሄ ሰው ልቡ የደረቀ ነው፣ ልቡ የደነደነ ነው። እስከ መጨረሻ በጠማማነቱ ይሞታል። እውነትን እያወቀ እውነትን ያጎብጣል እንጂ በእውነት መኖር አይፈልግም። እነዚህ ሰዎች የእግዚአብሔር ሰዎች የሚሉ ሰዎች ናቸው። እኛ የአብርሃም ልጆች ነን ይላሉ። እኛ እግዚአብሔር የጠራን ሰዎች ነን ይላሉ። ልክ ነው፣ የአብርሃም ልጆች ናቸው። Biologically ብንመለከት በቃ በደማቸው ከአብርሃም የመጣ ነው። ግን በመንፈሳዊ ሕይወታቸው ግን የሰይጣን ልጆች ናቸው። ለዚህ ነው መጥምቁ ዮሐንስ እናንተ የእፉኝት ልጆች ያላቸው። እፉኝት ማለት እባብ ማለት ነው። እባብ ደግሞ የሰይጣን ምስል። እናንተ የአብርሃም ልጆች ሳትሆኑ፣ የእግዚአብሔር ልጆች ሳትሆኑ የሰይጣን ልጆች ናችሁ። ለምን? ልባቸው የደረቀ ነው። ልባቸው የሰለለ ነው። አሁን ኢየሱስ ጠየቃቸው፣ በሰንበት በጎ ማድረግ መልካም ነገር ተፈቅዷል ወይስ ክፉ ነው ማድረግ የተፈቀደው? በሰንበት ነፍስን ማዳን ነው የተፈቀደው ወይስ መግደል ነው? ዝም አሉ። ይህንን መመስከር አልፈለጉም። ምክንያቱም ልባቸው ጠማማ ነው። ወንድሜ እውነትን ለመናገር ችግር አለብህ? እህቴ እውነትን ለመናገር ችግር አለብሽ? ያ ማለት ልብሽ ደርቋል፣ ልብህ ደርቋል ማለት ነው። እውነትን እያወቅህ እውነትን ለመናገር የማትችል ከሆነ ልብ ላይ ችግር አለ። ስለዚህ የልብ ለውጥ፣ የልብ ሰርጀሪ ያስፈልጋል። መንፈሳዊ የሆነ ነው የምናገረው፣ ስለ ስጋዊ አይደለም። እግዚአብሔር ድንጋይ የሆነውን የደነደነውን ልብ አውጥቶ አዲስ ልብ የሚሰጥ አምላክ ነው። እነዚህ ሰዎች ዝም አሉ። ኢየሱስ አዘነ። ይሄ ሊፈውስ የመጣው ኢየሱስ አዘነ። ይሄ ሊቀድሳቸው የመጣው ኢየሱስ አዘነ። ስንት በጎ ነገር ሊያደርግላቸው የሚችለው ጌታ አዘነ፣ ተቆጣ፣ በቁጣ አያቸው። ወገኖች እውነት መናገር ሲያቅተን እግዚአብሔር ይቆጣል። እኛ የምንፈራው የሰዎችን ቁጣ ነው። የእኛ ነን እነከሌ እነከሌ እንዲህ ብል ይሄን ይናገራሉ፣ እንደዚህ ያደርጉኛል። ወንድሜ ሰውን ብትፈራ ልታጎል ትችላለህ። የሰዎችን ልክ ነው ልክ ነው የሚለው በቃ አንተ ልክ ነህ ልክ ነህ የሚለውን ብናገኝ ለጥቂት ጊዜ እንጠቀም ይሆናል። እውነቱን ለመናገር ግን መፍራት ያለብን የሰዎችን ቁጣ ሳይሆን የእግዚአብሔርን ቁጣ ነው። ሰዎች ተቆጥተው ትንሽ ነገር ሊያስቀሩብን ይችላሉ። ሰዎች ተቆጥተው ካለን ነገር ሊያወጡን ይችላሉ። ግን እግዚአብሔር ከተቆጣ በሕይወታችን ላይ ፍርድ አለው። የእግዚአብሔር ቁጣ በረከትን ይወስዳል ከሕይወታችን። ቤታችንን ያፈርሳል፣ ሕይወታችንን ያፈርሳል፣ መንገዳችንን ያፈርሳል። ብዙ ጊዜ እኛ ሰዎች የምንፈራ ሰዎች እነ እከሌ ምን ይላሉ? ምንስ ቢሉ፣ ጎረቤቶች ምን ይላሉ? ምንስ ቢሉ፣ እነ እንትና ምን ይላሉ? ምንስ ቢሉ፣ በአንተ ሕይወት ላይ ምን ይሆናል? እግዚአብሔር ምን ይላል? ለምን አንልም? አዎ ችግሩ ልባችን ላይ ነው። ልባችን ደርቋል። ልባችን ሰሏል ማለት ነው። እነዚህ ሰዎች ዝም አሉ። ቀላል እኮ ነው። በሰንበት ሕይወት መግደል ቀርቶ ክፉ ነገርም እንኳን ማሰብም አያስፈልግም። አይደለም በሰንበት ቀን በሌላውም ቀን በጎ ማድረግ እንጂ ክፉ ማድረግ በእግዚአብሔር ሕዝብ መካከል የተፈለገ የሚፈቀድም አይደለም። ይህንን መመለስ አልችልም። ግን ችግሩ ልባቸው የደረቀ ነው። ወንድሜ ያንተ ልብ እንዴት ነው? የኔ ልብ እንዴት ነው? ያንቺ ልብ እንዴት ነው? ግን አንድ ደስ የሚለኝ በዚህ ክፍል ላይ እነሱ ልባቸው ደርቆ እውነትን ለመናገር ይቸግራቸው እንጂ ኢየሱስ ግን የመጣበትን በጎ ዓላማ ከማድረግ አልተከለከለም። ሰዎች እውነትን ለመናገር አቅም ቢያጡ ልባቸው ደንድኖ፣ ነገር ግን አንድ ሰው እንኳ ኢየሱስ የሚለውን አምኖ ከተቀበለ ፈውስ ያገኛል። ይህን ሰው እጅህን ዘርጋ አለው።
አይ የለም፣ ሰዎች ምን ይሉኛል፣ አልዘረጋም፣ አንተ እንደምትለው ወደፊትም አልመጣም ብሎ ባለበት ቦታ ቢቀመጥ እጁ እንደደረቀ ዘመኑ ሁሉ እንደዚሁ ሽባ እንደሆነ ይኖር ነበር። ግን ይሄ ሰው ኢየሱስ እንዳለው ቆመ። እጅህን ዘርጋ ሲለው ዘረጋ። ጌታ ስም ብሩክ ይሁን። ኢየሱስ ሲናገር የደረቀው ነገር ይፈታል። ወንድሜ አንተ ኢየሱስ ክርስቶስ የሚለውን ስማና አምነህ አድርግ እንጂ በሕይወት አስደናቂ ነገር ይሆናል። ሕይወትህ ደርቆ ሊሆን ይችላል። ትዳርህ ደርቆ ሊሆን ይችላል። ስራህ ደርቆ ሊሆን ይችላል። ፍሬ አጥቶ ሊሆን ይችላል። ኢየሱስን ስማ፣ ፈውስ ታገኛል። ለዘመናት የደረቀው ነገር ሁሉ ፈውስ ያገኛል። ኢየሱስ ዛሬ ስሙ ስልጣን አለው። የሚናገረው ቃል ስልጣን አለው። እሱ አምላክ ነውና የደረቀውን ሕይወትን የደረቀውን ነገርን ሁሉ እንደገና ሕይወት ይሰጠዋል። ይሄ ሰው በነዛ በከሳሾች መካከል ተቀምጦ፣ በነዛ እውነትን ለመናገር ድፍረት በሌላቸው በጠማማ ሰዎች መካከል ተቀምጦ ኢየሱስን ሰማ፣ ተፈውሶ ወደ ቤቱ ሄደ። ጌታ ስም ብሩክ ይሁን። ስለዚህ ልባችን እንዴት ነው? ልባችን ጠማማ ከሆነ እውነትን ለመናገር አቅም የለንም። መጨረሻና ሶስተኛው ልባችን ከደነደነ እኔና እናንተ በሕይወታችን አንዱ የሚሆነው ማቀድ የማይገባንን እናቅዳለን። ልናደርገው ልናስበው የማይገባን አስበን እቅድ ውስጥ እንገባለን። ቁጥር 6 ላይ እንዲህ ይላል፣ ፈሪሳውያንም ወጥቶ ይላል እግዚአብሔር መልካም አደረገ ዛሬ አላሉ። ኦ አስደናቂ ነገር መካከላችን ሆነ አላሉ። ያ ሽባው ሰው ተፈወሰ። እጁ ደርቆ ይኖር ነበር። ሕይወቱ ደርቆ ይኖር ነበር። ይሄ ሰው ችግረኛ ነበር። አምላካችን ፈወሰው፣ አምላካችን ረዳው አላሉ። ግን ወጥተው ቁጭ ብለው በነበሩም ጊዜ ክፋት ነበር የሚያስቡት፣ ክስ ነበር የሚያስቡት። ከዚያ ወጥተው ወዲያውኑ ይላል እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት ይላል። እውነቱን ለመናገር ፈሪሳውያንና ሄሮድሳውያን በፍጹም አይገናኙም። ዓይንና ምንድን ናቸው? ጭስ ናቸው። ልክ በጭስ ዓይናችን እንደሚያለቅስ አይዋደዱ። ፈሪሳውያን እነዚህ ሄሮድሳውያንን ማጥፋት ነው የሚፈልጉ። ግን በዚህ ቀን ግን ወዳጆች ሆነው ኢየሱስን ለማጥፋት አንድ ላይ ሆነው፣ ልብ ሲደነድን ወዳጃችንን ጠልተን፣ መልካም የሆነውን ጌታ ጠልተን ወዳጃችን ያልሆነውን ጠላታችን ወዳጅ እናደርጋለን። በኤደን ገነት የሆነው ይሄ ነው። እውነተኛ አምላካቸው ወዳጃቸው አባታቸው እግዚአብሔር እያለ ወዳጃቸው ያልሆነውን ዲያብሎስን ሰሙ። ቃሉንም ሰምተው አምነው አደረጉት። አሳዛኝ ነው። ዛሬም በሰው ሕይወት የሚሆነው የሆነው እውነተኛ ወዳጃችን ኢየሱስ ነው። እውነተኛ ወዳጃችን እግዚአብሔር። እሱን ወዳጅ ከማድረግ ይልቅ ጠላታችንን ዲያብሎስን ከእሱ ጋር እንስማማለን። ከእሱ ፈቃድ ጋር አብረን መሄድ እንጀምራለን። ያ ያጠፋናል። ወንድሜ ልብህ እንዴት ነው? ልብሽ እንዴት ነው? እግዚአብሔር ልባችንን ይፈውስ። በእውነት በጠማማነት የምንኖር ከሆነ ከእግዚአብሔር ቁጣ አናመልጥም። በዚህ ክፍል ላይ ጌታ ኢየሱስ ወደዚህ ምኩራብ የመጣው ፈውስ ሊሰጥ መጽናናትን ሊሰጥ እንጂ በእነዚህ ሰዎች ሕይወት ላይ ክፉ ለማድረግ አልነበረም። ግን ከልባቸው ድንዛዜ የተነሳ የእግዚአብሔር ሊሰጣቸው ያለውን በረከት ሳይሰጣቸው ወጥቶ ሄደ። እነሱም በክፋታቸው ቀጠሉ። አይደለም በሰንበት ቀን በሌላ ቀን እንኳ የማይታሰብ ነገር ሲያደርጉ እንመለከታለን። እነዚህ ሰዎች የእግዚአብሔር ሰዎች ነን የሚሉ ሰዎች ናቸው። ቃሉን እናውቃለን የሚሉ ሰዎች ናቸው። በሰንበት ይሄ መደረግ አለበት፣ ይሄ መደረግ የለበትም ብለው ነገሮችን እንዲህም እንዲያ የሚሉ ሰዎች ናቸው። ግን በሰንበት ቀን ሰው ለመግደል፣ ያውም የእግዚአብሔር ልጅ፣ ያውም ቅዱሱ፣ ያውም የእግዚአብሔር ስጦታ የሆነው ኢየሱስ ክርስቶስን ለመግደል ሲመክሩ እናያለን። ምን አይነት ሃይማኖት ነው? ሰውን ለመግደል የሚያነሳሳ ሃይማኖት ከሰይጣን ነው። ይህን እነግርሃለሁ ወንድሜ። ሰውን ለመግደል የሚያነሳሳ ያውም ቅዱሱን ያውም እውነተኛውን ለመግደል የሚያነሳሳ ከዲያብሎስ ነው፣ ከሳጥናኤል ነው። እነዚህ የሰይጣን ልጆች ናቸው። በዚህ ሰዓት የሰይጣንን ሐሳብ ነው ለማድረግ የተነሱት። ወንድሜ ያንተ ሃይማኖት እውነትን ለመቀበል ችግር አለበት። እውነትን ለመመስከር ችግር አለበት። ዓይንህን ይዟል፣ ጆሮህን ደፍኗል። እግዚአብሔር ከዛ ያወጣ። ኢየሱስ ነፃ አውጪ ነው።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
ኃጢአትና በደልን ሁሉ ከሰው አንስቶ እንደገና የእግዚአብሔርን ሐሳብ በልባችን እንድናስተናግድ አድርገን።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።